ሰላም ሰላም፣ እንዴት አላችሁ? የኢሞ ዩቲዩብ ተመልካቾቼ፣ ዛሬ ደግሞ ይዤ የመጣሁት እንደተለመደ አንድ ጊዜ እንደዚህ ቪዲዮ ሰርቼ ነበረ። ሰባኒክ ይባላል፣ ግን guys ድካም ድካም እንዳይመስላችሁ በጣም እንትን ይፈልጋል፣ time ይፈልጋል። ይሄ ትንሽ እንዳይመስላችሁ በጣም ትልቅ ነው። ይህን እያንዳንዱን ልቅም ተደርጎ ታጥቦ ተቀንጥሶ ተከትፎ ፌስታል፣ ትንሽ ፌስታል አለ፣ እሱ ላይ ይታሸጋል። አሁን አንደኛው ረመዳን ደርሷል። በፊት እንኳን ረመዳን የሌለ ጊዜ እንኳንም እንደዚህ ብዙ ነው። አሁን ደግሞ የባሰ ረመዳን ስለመጣ እንደምታዩት ይሄ ከነስሩ ገብቷል ቤታችን እላለሁ። እና እህቶቼ እንዴት ናችሁ? ሁሉ ሰላም ነው አይደለ? Like እና subscribe እና share ማድረጋችሁን አትርሱ የኔ ውድ እህቶች፣ የመዳም ቅመሞች። እና ሌላችሁ የፈለግኩት አሁን ይሄ ብዙ ጊዜ ሲታይ እኮ አረም አረም ይመስላል፣ ግን ያጣፍጣል፣ ቶሎ ያበስላል። ስጋም ሆነ ዶሮ የፈለጋችሁ ነገር አታክልትም ሆነ ቢሰሩ በጣም ነው የሚያጣፍጠው። ግን ትልቅ ነው። ቆይ ቆሜ ላሳያችሁ። እዩት፣ ብዙ ነው። እዩት፣ እዩት፣ እዩት። ይህ ሁሉ እንግዲህ ግፋ ቢል 2 ሰዓት ወይም 3 ሰዓት ነው የሚወስደው። ይሄን ሁሉ ሰርቼ እስኪጨርስ 3 ሰዓት ይወስዳል ማለት ነው። ከዛ በኋላ ከትፌ አጥቤ አስተካክዬ ከጨረስኩ በኋላ ምን አደርጋለሁ? ይታሸጋል በእንትኑ፣ ከዚህ በፊት ያሳይቻችኋለሁ። በፌስታል ማለት ነው። ከዛ ይታሸጋል፣ በትልቁ ፍሪጅ ውስጥ ይደረጋል። በየቀኑ እራትም ሆነ ምሳ የተሰራ ጊዜ ይጨመራል። ሚዛን አለች፣ በሚዛን ትመዘናለች። ከዛ በቃ ብቻ ይሄንን አስተካክላችሁ እስክትነሱ ድረስ ምን ልንገራችሁ፣ በጣም ድክም ነው የምለው። እና አጋጣሚ ይኸው ረመዳንን ገብቷል፣ ደርሷል። እህቶቼ እግዚአብሔር ከእናንተ ጋር ይሁን፣ ሙስሊም እህቶችም አላህ ከእናንተ ጋር ይሁን። ብርታት እሱ ይስጣችሁ። እውነት አብዛኛው ለመዳን ቅመሞች ነው በጣም የሚከብደው። የሚከብደውም ደግሞ እኔ ምግብ መስራት አይከብደኝም። እቃ ማጠብ ረመዳን ጊዜ አዛ የሚሆነው እቃ ማጠብ ነው እላችኋለሁ ውዶችዬ። ቤተሰቦች እዚህ ጋር ሻይ እንትን ብያለሁ፣ እየጠጣሁኝ ነው፣ እየሰራ ማለት ነው። ይሄ ደግሞ እንደምታዩት ስጋን ማሸግ ትችላላችሁ፣ አታክልት ነገር ማሸግ ትችላላችሁ። ክዝባራ አለ። ክዝባራም ደግሞ እንደዚህ ከትፋችሁ ማዘጋጀት ትችላላችሁ። ምንም አዛ የሚያደርግ ነገር የለም። የሚይዝበት ሂሳብ አለው። ይሄ አረብኛ ነው፣ በእንግሊዝኛም አለ። ቆይ አንዴ፣ በእንግሊዝኛም አለው እና በጣም ገላግሌ ነው። በቃ አንዴ ግን ድካሙን ልነግራችሁ አልችልም። ግን ሆኖም ነገር አንዴ ከደከማችሁ ግን በቃ እስከ አንድ ወር እስከ 15 ቀን ግን አይበረክትም። አሁን 14 ብር ከ95 ነው የተገዛ። እናንተ ኢትዮጵያ ብቻ አይደለም የኑሮ ውድነት የያዘው፣ እዚህ ዱባይ ራሱ አታዩትም? 30 ፍሬ ነው ማለት ነው። ይሄ መሰለኝ 30 ፍሬ የተገዛ ሂሳቡን አይታችኋል። እና የትም ነው በነገራችን ላይ አንድ ነገር ይሄን እየሰራው የምንወያየው ነገር አለ። ውድ ቤቶቼ የምሬ ነው የምላችሁ። ይሄንን እየከታተፍኩ ወይኔ ወይኔ የሰው ሀገርና እንደ ሰው ይለያያል ሁሉም ነገር ማለት ነው። አሁን የኢትዮጵያ እንግዲህ ምግብ ነው ብላችሁ ብታወሩ እንዴ ይቺ ምን ሆና ነው ነው የሚባለው፣ ምን ነካት ነው የሚባለው። ግን እዚህ ሀገር እንደሚታዩት ሰባነክ ይባላል። በጣም በጣም የሚወዱት አለ፣ የማይወዱት አለ። በነገራችን ላይ እዚህ ቤት በቃ ምን ብዬ ልንገራችሁ፣ እዚህ ቤት ማለት ይሄ በቃ ቦታ የሚሰጥበት ምግብ ነው ልበላችሁ። አሁን ምግብ ነው እንግዲህ፣ ምግብ ላይ ነው የሚጨመረው። ግን ደግሞ ስጋ ወዳም ነው የሚያበስለው፣ ዶሮ ነው ወዳም ነው የሚያበስለው። ደስ የሚለው ነገር ጊዜ እንትን አያደርግም፣ ወዳም ያበስላል ማለት ነው። ግን ማዘጋጀቱ ድካሙ አትጠይቁኝ ቤተሰቦቼ እላችኋለሁ። Like እና share ማድረጋችሁን አትርሱ። ትልቅ ዩቱበሮች ደግሞ ካያችሁ share አድርጉ፣ ዝም ብላችሁ አትለፉ። ሳር ነው ይኸው፣ ደስ የሚል ነገር ነው። እንደምታዩት አረንጓዴ ነው፣ አረንጓዴ እና share አድርጉላችኋለሁ ውዶቼ። እስቲ አንዳንድ ነገር እንወያያለን እላችኋለሁ። ካሜራ ወደዚህ ማላዞረው ለምን እንደሆነ ታውቃላችሁ? ከእናንተ ጋር እያየሁ ቢሰራ ደስ ይለኛል። ግን እዚህ ጋር ሴትዮዋም ሰው ልጆቹም ስለሚመጡ እነሱ ደግሞ ካሜራ ውስጥ መግባት ማለት ገብቷችኋል፣ ከባድ ነው ማለት ነው። ስለዚህ ደግሞ ተጠንቅቄ ነው የምቀርጸው። ሲቀጥል ከኔ ወደ እኔ ካዞርኩኝ እነሱ ስለሚገቡ ነው ካሜራ ወደዛ ዙር የሚቀርጸው። በዚህ አጋጣሚ ላይ እግዚአብሔር ይመስገን 1K ገብቻለሁ፣ subscribe 1K ገብቻለሁ። ሁላችሁንም አመሰግናለሁ ኢትዮጵያ ልጆች፣ ሁላችሁም ኤርትራውያኖች፣ ምክንያቱም ሁሉም አንድ ላይ ነው የሚሳተፉት እና እጅግ አድርጌ አመሰግናችኋለሁ። እጃችሁ የተባረከ ይሁን። Share ያደረገው፣ subscribe ያደረገው እና comment የጻፈ ሁላችሁ እጃችሁ የተባረከ ይሁን። በዚህ አጋጣሚ አመሰግናለሁ። 1K ገብቻለሁ። ኬኩን እንግዲህ 10,000 ስንገባ እንቆርሳለን ከእናንተ ጋር ማለት ነው። ስለዚህ አሁንም ቢሆን share አድርጉ። ሰዓቱን ማለት ጥሩ ቪዲዮ ተለቆ ሳይሆን ሰዓት እንዲሞላልኝ ደግሞ ከፍታችሁ ተውት በቅንነት እላችኋለሁ። እኔ እህታችሁ እሙ ነኝ። አሁን ደግሞ አንዳንድ ነገር እናወራለን ማለት ነው። ይሄን እያዘጋጀው እየሰራው ሻይንም እየጠጣው እንግዲህ እናወራለን ማለት ነው። ምርጥ ቤተሰቦቼ፣ እንደምታዩት ወደ እኔ ቢያዞር ደስ ይለኛል፣ ግን እትዬ መዳም እዚህ ናት ያለችው። እንትን ቪዲዮ ከቀረጽኩኝ አታወራን ታውቃላችሁ፣ አለች እዚህ እና ማለት ነው። ይሄን ይመስላል እንግዲህ በደንብ ፈታ ዘና እያልን የሆድ ሆዳችን እያወራን ይሄን ሳሩን እንግዲህ አጨዳ ታጭዶ ቀርቦልኛል። እኔ ደግሞ ከትፌ ወደ ፍሪጅ አስገባለሁ ማለት ነው። እና ስራ እንደዚህ ነው እንግዲህ፣ የሰው ሀገር እንደዚህ ነው። የሰው ሀገር እንደዚህ ሆኖም እህቶቼ ብልጥ ነው፣ እህቶቼ ብልጥ ነው። በእውነት ነው የምላችሁ። አብዛኛው አረብ ሀገር የምትሰሩት፣ አብዛኛው እንደኔ መዳም ቤት የምትሰሩት አደራችሁ ብልጥ ሁኑ፣ ብልጥ ሁኑ። ምንም ነገር ብር አታጥፉ። አሁን ይሄ 10 ብር ነው፣ 2 ብር ነው፣ 5 ብር ነው የሚባለው ኢትዮጵያ ሲሄድ በጣም ትልቅ ዋጋ አለው፣ ትልቅ ቦታ አለ። በማይረባ ነገር ላይ ብር አታበላሹ። ኦንላይን ላይ ባያችሁ ነገር ላይ ስትገዙ ደግሞ የቤት እቃ ግዙ። ምርጥ ቆንጆ ቆንጆ እቃ ስላችሁ የቤት እቃ ማለት አሁን ለምሳሌ ቆንጆ ቆንጆ ድስት አለ ዱባይ ላይ፣ ቅመም መፍጫ አለ። ኢትዮጵያ ስትሄዱ 6,000 ነው መሰለኝ። እዚህ ግን በ60 ብር ትገዛላችሁ። ቆንጆ ቅመም መፍጫ፣ የሚጥሚጣ መፍጫ የፈለጋችሁትን ትፈጫላችሁ። እና ግራሙ ትልቅ ነው፣ ሚዛኑ ግን ብዙ ቢሆንም በሚዛን ብዙ ብትከፍሉም ትጠቀማላችሁ። ኢትዮጵያ ላይ ከ6 ከ7 ሺህ በታች አታገኙም። ይሄንን ግዙ። ቆንጆ ቆንጆ ነገር እንዶ ልብስ አትግዙ፣ ልብስ አትግዙ። የምሬ ነው እላችሁ፣ ልብስ አትግዙ። ከዚህ የተገዘ ልብስ ኢትዮጵያ ስትሄዱ የተጣለ ልብስ ነው የሚመስለው። የምሬ ነው። ምንም አያምርም፣ ሲጀመር አያምርም። ከአረብ ሀገር የመጣ ልብስ የሄደ ልብስ አይታችኋል። እኔ ሲጀመር ይሄ መጀመሪያ ሀገር አይደለም፣ ሌላ ሀገር ባህሬንም ሰርቻለሁ። ግን ከዛ ሴት ስታዩት በጣም ያምራል። ኢትዮጵያ ስትወስዱት በስመ አብ ምን ብዬ ልንገራችሁ፣ በጣም የሆነ ሳልባጅ አለ አይደለ? ተራ ሳልባጅ ነው የሚመስለው። ስለዚህ ብራችሁ ቁጥር አድርጋችሁ ያዛ። ብዙ ብዙ ነገር ላይ አታበላሹ። በማይረባ ነገር ላይ ብር አታውጡ። ይጠይቃችኋል ቀኑን ጠብቆ። እውነቴን ነው። ቀኑን ጠብቆ ይጠይቃል። ይሄንንም ደግሞ አንድ ነገር የምነግራችሁ ነገር በእውነት በእውነት እኔ ከልቤ ያዘንኩት፣ ከአንጀቴ ያዘንኩት ነገር እማማ ጨቤ ታውቃላችሁ። እማማ ጨቤ በዚህ አጋጣሚ ስምሽን ስላነሳው በጣም ይቅርታ አድርግልኝ። እኔ ሰው እንትን ማድረግ አልወድም። ብዙ ጊዜ ፎቶ ለጥፎ ሰው ይሰራል፣ ቪዲዮን ቀንጨብ አድርጎ አስገብቶ ብዙ ጊዜ ይሰራል። ግን እኔ ደግሞ አይመቸኝም። ግን የእሷ ነገር ያሳዘነኝ ነገር ምን እንደሆነ ታውቃላችሁ? ምን ሆና ነው ያዘንሽው ልትሉ ትችላላችሁ። ግን እና ቤተሰቦቼ ሴትዮዋ መጣችና በወሬ ያዘችና አቆምኩት እና እሷ እማማ ጨቤ ያሳዘነችው ምክንያቱ ምን እንደሆነ ታውቃላችሁ? አረብ ሀገር መቼም አይታችኋል። ሳውዲ አረብ 9 አመት ሰርታለች። 9 ፊልም 9 አመት ሰርታ ነው ወደ ሀገሯ የገባችው። ሀገሯም ገብታ ግን ደስ የሚል ህይወት ነበር እየኖሩ ነበረው። ባለው በሌለ ነገር ጭቃ ለጥፋ ቤቱን አስተካክላ ጎበዝ ናት። በዚህ በእውነት። እና በዛ አጋጣሚ ያ prank ይሁን አላውቅም፣ ተጣልተናል ብሎ ተለያዩ፣ ፈትቻታለሁ ምናምን አላት። እሷ ግን ያኔ 9 አመት ሳውዲ አረብ ስትሰራ ዳና መሬት ብትገዛላት፣ አንድ ቤት ብታሰራላት ለራሷ ማለት ነው። 9 አመት ማለት ቀላል አይደለም። እና ከምንም በላይ እህቶቼ መሬት ገዝታችሁ ቤት ማሰራት እንኳን ቢያቅታችሁ መሬት ግዙና አስቀምጡ። መሬት ገዝታችሁ አስቀምጡ። Okay፣ መሬት ገዝታችሁ ስታስቀምጡ ምን ይሆናል መሰላችሁ? በቤት ኪራይ አትንከራተቱም። ምን ይሆናል? ቆርቆሮ በቆርቆሮ አንድ ሁለት ኪስ ሲሚንቶ ድፍት ታደርጉና ማብሰያ ቆርቆሮ በቆርቆሮ ታደርጉና ውጪ ደሞዝ ጨምሪ፣ ማብራት እንቆርጣለን፣ እንደዚህ የሚባል ነገር የለም። የራሳችሁ የሆነ ነገር ማብራት ከፍላችሁ ውሃ አስገብታችሁ እርፍ ብላችሁ መኖር ትችላላችሁ። የቤት ኪራይ ከሆነ እኔ ከምንም በላይ እህቶች አሁን ክሮ ያዘንኩ ለምን እንደሆነ ታውቃላችሁ? በእርግጥ ያለው ነገር ነው። አንዳንድ ያጋጥማል። ብዙ አመትም ኖሮ ሳይሰራ ሊመጣ ይችላል እና ያኔ ያሳለፈችውና የተጫወተችበት ብር ወይም የተጫወተችባት ሰዓት ያኔ ይጠይቃል። አሁን እኔ እዚህ እየሰራሁ ሆኜ ነው። ብር ለሚጫወት ነገር ከሆነ፣ ጊዜ ለሚጫወት ነገር ከሆነ ያቺ ጊዜ እኔን ትጠይቀኛለች። ያቺ ሰዓት ደግሞ እኔን ትጠይቀኛለች። የምር ነው የምላችሁ። ስለዚህ ምንድነው ጊዜያችን መጠቀም፣ ብራችን መጠቀም፣ የእውነት ብራችን መጠቀም፣ ማስቀመጥ፣ የሆነ ነገር መግዛት፣ ወርቅ ገዝታችሁ ቁጭ አድርጉት። Okay፣ በተቸገራችሁ ጊዜ ትሸጣላችሁ። ማንም የሚከለክል የለም። አሁን እስቲ እዩት፣ ከምንም በላይ እቃ፣ የቤት እቃ፣ የቤት ኪራዩንስ እሺ ተውት፣ ባለው በሌለ ትከፍላላችሁ። እሱን አምናችሁ ነው የምትገቡት። ከአንዱ ቤት አንዱ ቤት እቃ ማጓጓዝ፣ ያን እቃ ማስተካከል ስትጭኑ ወዮ ወዮ፣ እኔ ከምንም በላይ እሱ ነው ድክም የሚያደርገው ማለት ነው። ድክም እና የሰው ሀገር የወጣ ነው ለለውጥ ነው፣ ለለውጥ አይደለም፣ ለለውጥ ነው። ስለዚህ ለለውጥ እስከሆነ ድረስ የሰራችሁትን ብር ጥርቅም አድርጋችሁ ማስቀመጥ፣ ለእናት ለአባት ደግሞ የምታደርጉትን ማድረግ በአግባቡ፣ ለእነሱ የሚያስፈልጋቸው ነገር አመት በዓል ቢሆን ይልበሱ፣ የሚበሉ ነገር ከሌለ፣ አቅመ ደካማ ከሆኑ እርድ፣ ሁሉም ነገር አድርጉ። ምክንያቱም እናትና አባት አይናቸው ሳይከደን ሁኑ። አይናቸው ከተከደነ፣ አፈር ከተጫነ አታገኙትም። ስለዚህ አብዛኛው እህቶች የሚበሉት በእናትና በአባት ሳይሆን በወንድም በእህት ወይም በ friend፣ friend ነው የሚባል አይደለም፣ የወንድ ጓደኛ ማለት ነው። ወይም በባል ነው የሚበሉት። ለፍቶ ለፍቶ ባዶ እጃቸውን ይገባሉ። ከዛ በኋላ ያብዳሉ። በየቁርአን ቤትና በየጸበል ቤት ታገኛላችሁ። ምክንያቱም የለፋችሁና እዚህ እንዴት ሆኜ አሁን አሳያችኋለሁ የምሰራውን ነገር፣ እሱን እየሰራሁ ነው ከእናንተ ጋር ማወራ ማለት ነው። እና እንደዚህ ሆኜ ሰርቼ አግኝቼ ተመልሼ ሲሄድ ባዶ እጄን ወይም የሰሩት ነገር ሲከዳ አስባችሁታል? በቃ አይምሯችሁ ይነካል ማለት ነው። ያኔ የአረብ ሀገር ላይ የመጣችው እያበደችው ነው ነው የሚባለው። ያኔ የረዳሻት፣ ያኔ የሆነ ነገር ያገሻት፣ የሆነ ነገር ያደረግሽው እንደዚህ ነው የሚሉት። ወይ ለእኔ እንደዚህ አድርጋ ነው፣ ለእኔ እንደዚህ ሆነ ነው አይልም forever። ስለዚህ ራሳችሁን ጠብቃችሁ፣ ብራችሁን ቁጥር አድርጋችሁ፣ ጊዜያችሁን ተጠቅማችሁ ስሩ። የሰው ጋር ደግሞ አይለቅም። እውነት አንድ ነገር የሚነግራችሁ ነገር በእውነት አሁን ዘንድሮ ይሄን አደርጋለሁ፣ አምና ጨምሬ የሆነ ነገር አደርጋለሁ ስትሉ እንደ እውነት ነው የምላቸው የሌለ ነገር ነው የሚጨመረው። የሌለ ዕዳ ነው የሚጨመረው። የሌለ ወጪ ነው የሚጨመረው። ገቢ አይመጣም። በቃ የተወሰነ አመት ሰርታችሁ ቤት ከሰራችሁ፣ መኖሪያ ማረፊያ ለእናንተ ማረፊያ ከሰራችሁ፣ ቁርጥ አድርጋችሁ የምትነግዱትም ሆነ የሆነች ነገር የምትሰሩት 100,000 200,000 እጃችሁ ለቁጥር ታደርጉና ወደ ሀገራችሁ ግብት። ከዛ በኋላስ 200,000 ምን ይሰራል ልትሉ ትችላላችሁ። በአሁኑ ሰዓት ላይ 200,000 የሚሰራ መጠነኛ ስራ ፈልገን አይተን የስራ ሁኔታ ሁሉንም አጣርተን፣ ሌላ ነገር አይደለም። መንገድ ላይ እኮ ድንች ገዝተሽ ጠብሰሽ በቃሪያ በምናምን ተደርጎ እርጥብ ታውቃላችሁ አይደለ? ስንት ነው በኢትዮጵያ? 25 ብር እኮ ነው አንዷ። እንደዚህ መሸጥም ይቻላል። ቡና መሸጥም ይቻላል። ቡናና ጀበና አሁን ለምሳሌ የአንድ ቡና ሲኒ ስንት ነው? 20 ብር ገብቷል። 20 ብር ነው 15 ብር ነው የተባለው። የኢትዮጵያ ኑሮ ጉድ እኮ ነው እናንተ ዋ። እና እንደዚህ አድርጋችሁ ሰርታችሁ የሰው እጅ አታዩም፣ የሰው ቤት አታዩም።
በራሳችሁ በራስ አትማረሩ። ገባችሁ ወጣችሁ ትገባላችሁ፣ እንደ ፍላጎታችሁ ሰርታችሁ ታገኛላችሁ። በተመጣጣኝ የሆነ የተወሰነ ነገር እንደዚህ ታደርጋላችሁ። ምክንያቱም አሁን ስደት ላይ ኖራችሁ አሁን እሺ እኛ ባለትዳሮች አሉ። ለምሳሌ ባለትዳሮች ከፋም ለማ በቤቷ ወይ ማለት ቤት ቢኖራትም ባይኖራት okay በቤቷ እንትን ትላለች ወይም በባሏ። ግን ሆኖም ነገር ብዙ አመት አረብ ሀገር ሰርታችሁ በቤተሰብ ተቀላቅላችሁ መኖር አትችሉም። ለምን እንደሆነ አላውቅም። በቃ of course የራሳችሁ የግል ነገር ያስፈልጋል። በቃ በግል ላይ በግል መስራት ወይም በግል ቤት ወይም ቤት ተከራይታችሁ ይሆናል አይደለ? Freedom አይኖራችሁም ማለት ነው። እና ደግሞ የሰው ሀገር ላይ እንደዚህ እየለፈንን ቢሆን በጥሩ ውሃ ታጥበን ጥሩ ምግብ ተመግበን ስራ ቢበዛብንም እግዚአብሔር ይመስገን። እና ኢትዮጵያ ስትገቡ ደግሞ ይሄ ከቤተሰብ ጋር፣ ከእህት ጋር፣ ከወንድም ጋር ምንም በቃ ሰላም አታገኙም ማለት ነው። አንድ ላይ ስትኖሩ ወይ በሳምንት ወይንም 15 ቀን ከሄዳችሁ በኋላ ምናልባት በፍቅር የምትኖሩት፣ ከዛ በኋላ ሁሉ ነገር እያስጠላችሁ ይመጣል። ሁሉ ነገር ደግሞ እያለቀ ደግሞ ያለ አይደለ ውስጣችሁ በጣም እንትን እየሆነ ይመጣል። ያኔ ተመልሼ እኔ አረብ ሀገር እመጣለሁ ትላላችሁ። ግን ከተመልሰን መጥተንም እኮ ያ ጎድሏል የተባለ ቦታ እኮ አይሞላም እኮ። የእውነት ነው የምላችሁ፣ አይሞላም፣ አይሞላም፣ ጭራሽ አይሞላም። እንደውም እየተከፈተ ነው የሚሄደው ማለት ነው። በራሴ ሳየው እየተከፈተ ነው የሚሄደው። እና እንደዚህ እላችኋለሁ ውዶችዬ፣ ማሮችዬ፣ ራሳችሁን ተጠንቅቃችሁ። አሁን ኤክሩ እንደምንም ብላ እንደምንም ብላ 9 ዓመት ሰርታ በ4 አመቱ እንኳን የሰራችዋን ቁጥር አድርጋ 350 ካሬ ግዝታ፣ ያኔ ረካሽ ነው እንግዲህ ከ9 ዓመት በፊት በጣም ረካሽ ነው። 50 ሺህ፣ 60 ሺህ፣ 40 ሺህ፣ እንደውም 30 20 ሺህ ብር ይገኛል ማለት። ያኔ ግዝት ታደርግና በእናቷ ስም አስቀምጣ ቢሆን ኖሮ፣ እንደምንም ሆነ ደግሞ ትንሽ ቤት ቢሰራ ኖሮ ዛሬ እንደዚህ እዛም እዚህም እዛም እዚህም አትልም። ገባችሁ? ምንም ቢኖራችሁ የሰው ቤት የሰው ነው። የሰው ቤት የሰው ነው። በቃ የፈለገ ጊዜ ውጡ ይባላል። የፈለገ ጊዜ ብር ጨምር ይላል። የፈለገ ጊዜ ማብራት እንደዚህ ያህል ቆጠረ እንዴ! ብዙ ጊዜ እኮ ወይ መዝሙር ወይም ሙዚቃ ከፍ ስታደርጉ ራሱ የሚናገሩ ሰው አለ። አንዳንዴ አከራዮች አለ እኮ በጣም ክፉዎቹ። ይሄን ያህል ደግሞ በጣም መልካም የሆኑ አከራዮች አሉ። እና እንደምንም ብላችሁ የሰው ሀገር መውጣታችሁ ካልቀረ፣ ትዳራችሁን፣ ባላችሁን፣ ልጆቻችሁን፣ እናት አባት ሀገር ጥላችሁ መውጣታችሁ ካልቀረ የራሳችሁ የሚሆን ነገር ነገ ዋስትና ነው የምትሉ ነገር መያዝ አለባችሁ ቤተሰብ። እና ይሄ ነው የምላችሁ እህቶችዬ። ብልጡ ነው። የአረብ ሀገር ሴት እኮ በቃ ሆዷ ቲማቲም ነው። አንዱ ቢያለቅስ አውጥታ ነው የምትሰጠው። አንዱ ተቸገርኩ ቢል አውጥታ ነው። ለራሷ እኮ አንዴ ዳና ልብስ አትገዛም እኮ፣ አንድ ዳና ነገር አትገዛም። እውነቴን ነው የምላችሁ። አንድ የሚያምር ነገር ያምራታል እኮ፣ ያምራታል፣ ያምረናል፣ ግን አናደርግም። ለራሳችን አናደርግም። የሚያስጠላ ነገር ማለት ነው። በቃ እያማረን ለሰው እናደርጋለን። ይሄ እኮ ባለፈው አንድ ሽፎን ገዝቼ ነበርና 150 ነው ከነ ድራይቨሩ ስትለኝ ማለት ነው። እየሰሰትኩ ነው አውጥቼ የሰጠሁት። ለምን አትሉኝ? ለሰው ግን 500ም ሆኖ ብድግ አድርጌ ነው የምልከው። ምንም አይመስለኝም። አያችሁ፣ ይሄ ነው ለራሳቸው እንኳን አንሆንም ማለት ነው። ስለዚህ ውዶቼ ራሳችሁን አስቡት፣ ቆጥቡ፣ አስቀምጡ። ያስቀመጣችሁ ነገር ነው ነገ ማረፊያ የሚሆነው። የቆጠባችሁ ነገር ነው እናንተ ነገ እጃችሁን ዘረጋ አድርጋችሁ የምትቀበሉት፣ የምትሰሩት፣ ለሰው ፊት ማታዩት ስለምታስቀምጡ ነው። ስለዚህ አስቀምጡ። እናት በነፍስ ካለች በእናት ስም፣ እናትም ከሌለች እንግዲህ በአባትም ሆነ በቃ አለ አይደለም በምታምኑበት አንዳንድ ሰው አለ፣ ታማኝ ሰው አለ፣ ባዳም ሆኖ ፈሪ እግዚአብሔር ያለው አለ። እነሱ ላይ እኔ ከምንም በላይ በቃ ቤት አሰሩ ነው የምለው። መሬት ገዝታችሁ ቤት አሰሩ። ማሰራት ካቃታችሁ መሬት ገዝታችሁ ቆርቆሮ በቆርቆሮ አድርጋችሁ መኖር ትችላላችሁ። ከኪራ ቤት፣ ውይ ኪራ ቤት እውነት እኔ ምርር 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 ታውቃላችሁ። ከቤቱ ሌላ ቤት ሲቀይሩ እንዴት እንደሚያሳዝኑ። አንደኛ እቃ ይሰባበራል፣ ሁለተኛ ደግሞ አንድ ቤት ገብታችሁ አጽድታችሁ ቤቱ ሞቆ ተቀምጣችሁ ከዛ በኋላ እንደገና ሌላ አዲስ ቤት እንደገና ማጽዳት፣ እንደገና እቃ ማስገባት፣ እንደገና ደግሞ እቃ ማስተካከል አስባችሁታል? ስለ እስቲ አስቡት እስቲ እኔ በዚህ ቦታ ቢሆን በሉት እስቲ።
እና በጣም ነው የሚደክመው፣ በጣም ይሰለቻል። ይሄን ደግሞ እኛ ለለውጥ ብለን ከወጣ ነው መስራት አለብን፣ መቀየር አለብን። ለእኛ የሚያስፈልገው ነገር ቅድሚያ ለራሳችን መስጠት አለብን እላችኋለሁ። እና ዛሬ ስለ ኢክሩ ነው። ኢክሩ ሰሞኑን አይቻት ነው እንትን ወደ እናቷ ቤት ተመልሳ አይቻት ነው እውነት። በዚህ አጋጣሚ ጎበዝ ናት ልጅቷ፣ በጣም ጀግና ናት። ጀግና ናት ማለት ይህም ልጅ አላት፣ እግዚአብሔር ያሳድጋት። ግን ሆኖ ጎበዝ ናት። በቃ በራሷ ተጣጥራ ምንም ሆነ ድራማም ሆነ prank ም ሆነ ምንም ምንም ሰርታ የሰው እጅ አታይም። ያው ልጇን እያሳደገች ነው፣ እግዚአብሔር ያሳድግላት። እሷም ጎበዝ ናት። በቃ ባገኘችው ነገር ባገኘችው chance ትፍጨረጨራለች። እና ግን ቤት ሰርታ ቢሆን ኖሮ የበለጠ እረፍት ሆና ነው መስራት የምትችለው። በዛ ላይ ቤት ቢኖራት፣ የራሷ ቤት ቢኖር አስባችሁታል? እርፍ ነው የምትለው እላችኋለሁ ውዶች። እና እናቷን ቤት እንደዚህ ሊሾ ቢገባ ኖሮ አሁን እናትየዋ ጉልበቷ እየደከመ ነው የሚመጣው። ምክንያቱም እንደዚህ ያን ቤት መለቅለቅ ማለት ታውቁታላችሁ፣ የምትሰሩት ማለት የገጠር ልጆች የሆናችሁ ይደክማል። ብትለቀልቁትም ደግሞ 4 ቀን 5 ቀን አይቆይም፣ በጣም እንትን ይሆናል። ስለዚህ ሁላችሁም እግዚአብሔር አምላክ የተመኛችሁትን መሻት እሱ ይሙላላችሁ። ብራችሁን ቆጥቡ፣ አስባችሁ አውጡ። እኛማ እኛን ተው፣ የ6 ዓመት የ7 ዓመት የተቀመጡት እነሱን እኛን ተውት። አዲስ የምትመጡ ይሄ ምክር ለእናንተ ነው። አዲስ ለምትመጡ የእኛ አልፈዋል፣ አሁን አይመለስም፣ አይመለስም። የተደፋው ውሃ አይቀደም ተመልሶ ማለት ነው። ስለዚህ አሁን አዳዲስ የመጣችሁ የአረብ ሀገር ራሳችሁን ጥንቁቅ ብላችሁ friend ነው boyfriend ነው ምናምን የሚሉት ይሄ ሲያታልል ምናምን ሲያለቅስ ታምሜያለሁ እንደዚህ ሆኛለሁ ብሎ ለመቃምና ለመጠጣት ሲያለቅስብሽ ብሎ ከጠጭ ወንድ ቢሄድ ወንድ ይመጣል። ምነው አዎ እንደዚህ ጥንክር ልባችሁ እኔ ምንድን ነው ግን ውሃ ነው እንደ የኛ ልባችን እንደዚህ የሚያሳሳ? እውነቴን ነው የምላችሁ። ተቸገርኩ አጣው ሲሉ ማን ችሎ ምን ውሃ ነው አየሩ ነው አገሩ ነው? ቤተሰብ እስቲ ንገሩኝ፣ comment ላይ ጻፉ። እሺ ምንድን ነው ግን እኔ ብቻ ነኝ ወይም እናንተም ናችሁ? እኔ ከቤተሰብ ውስጥ አንድ ነገር ሆኖ ሲባል በቃ ቀን የላኩት እስኪደርስ ተበድሬ ነው ተበድሬ ቶሎ እንዲደርስ አደርጋለሁ ማለት ነው። ይሄ እኔ ብቻ ነው ወይም እናንተ ናቸው? Guys እና እህቶቼ ጻፉ እላችኋለሁ። እና ሴትዮዋ ትወጣለች ትገባለች። አሁን ዛሬ ጓዳ ቁጭ ብዬ እየሰራሁ ስለሆነ እስቲ እቺን ሴትዮ አየር ልስጣት። ካሜራ ካልዘጋው ሰላም አታገኝም። ብታዩት ትፈራለች፣ ታያለች፣ ትሄዳለች። ግን እኔ እንደምታዩት ካሜራ እንዳይታይ ወደ እሷ እንዳይዞር አድርጌ ነው የማስቀምጠው። እና ይሄን ይመስላል ውድ የማሚ ቤተሰቦች፣ የእሙዬ ማሚ ለካ የቲክቶክ ነው፣ እሙዬ ነው የእሙ ቤተሰቦች። እስቲ ኢትዮጵያ ከመግባቴ በፊት 10,000 አስገቡት፣ ሰዓቱንም ደግሞ አስቆጥሩ ውዶች። ብዙ መልካም ሰው አለ፣ ብዙ ደጋጎች ሰው አለ እላችኋለሁ ውዶችዬ። እጅግ አድርጌ አመሰግናለሁ። የዛሬ ቆይታ የሱባናክ ስራ ይሄን ይመስላል እና ብዙ ነው ማለት አጥቤ ከትፌ ምን ብዬ እስኪጨርስ በጣም ሰዓት ይወስዳል። በዛ አጋጣሚ ደግሞ ልጆቹም ስትም እዚህ ስለሚመጡ freedom አያገኙም። እነሱ ባይኖሩ ችግር የለም፣ ከእናንተ ጋር እያወራሁ እሰራለሁ። እነሱ ስለሚመጡ ስለሚሸማቀቁ ልተዋቸው እላችኋለሁ። ስራዬን ዛሬ እንግዲህ እንደምታዩት እንትን ብያለሁ፣ በሱባናክ ተይዣለሁ። እንደዚህ ነው ተለቅሞ፣ አንዳንድ ተለቅሞ ተቆርጦ ታጥቦ ከዛ በኋላ ነው የሚታጠበው። ከዛ በኋላ ይከተፋል። ከዛ በኋላ ይታሸጋል። ብቻ አንዳንድ ሚዛን ለመዝንኝ መዝነሻል ትላለች። እኔ እሱን ሊመዝን አንዳንድ የሆነ እንትን ይሰለቸኛል። ግማሽ ከመዘንኩ ግማሹን ዝም ብዬ በራሴ እየለካው አደርገዋለሁ። ግን ይበዛል። አያችሁ፣ የዛሬ ምሳ ላይ ይሄ በዝቷል ይባላል። ያ ምንድነው? ሚዛን ላይ ያላደረኩት ይበዛል ማለት ነው። እና ያው ድካምም ስላለ ከባድ ነው። ብቻ በነገራችን ላይ ምግብ የሚሰራ ሰው እግዚአብሔር ስብሩን ይስጣችሁ ነው የምለው። በእውነት ከባድ ነው በጣም፣ ምግብ የሚሰራ ሰው ከባድ ነው። ከምንም በላይ ምንድነው እቃ ማጠብ፣ በየጊዜ ምግቡን ትታዘዛላችሁ፣ እራት፣ ምሳ፣ ቁርስ፣ መክሰስ። የእነሱ ደግሞ አንዴ መብላት ከጀመሩ ማቆሚያ አያውቁበትም። እናቴን እንዳ ነው፣ ፍሬን እንደተበላሸ ነው፣ ፍሬን እንደተቆረጠ መኪና ዝም ብሎ ቃምጡ ነው የሚሉት። የምር እውነቴን ነው። እና አብዛኛ ክረምት ሲሆን ምርር ነው የሚያደርገው። ግን እግዚአብሔር ይመስገን እንግዲህ ሰላም ጤና እግዚአብሔር ከሰጠ ሰው ይሰራል። ዛሬ ቢደክመኝ ትንሽ አርፌ ስነሳ ጉልበት አገኛለሁ። ከዛ ይሰራል። እንደዚህ ደክመን ሰርተን እንደዚህ ለፍተን የለፋንበት ብር ወይም የለፋንበት ሳንቲም ያልሆነ አግባብ ያልሆነ ነገር ላይ ሲወድቅ በጣም ያናድዳል፣ ያስጠላል፣ ጥሩም አይደለም። ገባችሁ አይደለ? ብዙ እህቶቹ እያለቀሱ ነው ያለው። ለምሳሌ ወደ ኢትዮጵያ ሲገቡ በጣም በቃ ምርር ነው የሚሉት። ለምን? እዚህ ሆኖ አስቦ የሚነግዱትም ሆነ የሆነ ነገር እንቅስቃሴ የሚያደርጉትን ነገር አቅዶ አስቦ አስቀምጦ አይደለም የሚሄዱት። በቃ የሆነ ነገር ያደርጋሉ ያደርጋሉ ያደርጋሉ፣ ለወንድም ለቤተሰብ ለምናምን አክስቴ ምናምን አጎቴ፣ ያ ሁሉ ከተደረገ በኋላ ወደ ኢትዮጵያ ስትገባ እናቴ ዞር ብሎ ማየት የለም። እዩዋት ነው የሚባለው። እዩዋት፣ ይኸው ከመጣች ሳምንት ነው። ይህ ምን እንደምትመስሉ ምን እንደምትመስል እዩት። ከዛ በኋላ ይሄን የሰማ ጆሮ ደግሞ ወደ አረብ ሀገር ይቆሰቁስ። ይሄን ከሚሰማና ይሄን ከማይ ወደ አረብ ሀገር ይቆሰቁሳል እና ይጀምራል ማለት ነው። ይሄ በብዙ የሁላችንም እንትን ነው። እና እኔ ባህሬን ሰርቼ ነበር። ከባህሬን ነው ዱባይ የመጣሁት። ገባችሁ? እና ያኔ ቆጥቤ ባስቀመጥኩ ኖሮ፣ ያኔ ቆጥቤ አሁን ለእናንተ እንደምናገር የሆነ ነገር ባደርግ ኖሮ ዛሬ ዱባይ አልመጣም። ገባችሁ አይደለም? እና አሁን ግን እግዚአብሔር ይመስገን ያኛ ላይ ተምሬያለሁ። እና ፍንክች አይልም። በቃ ለቤተሰቤ ለአባቴ ነው እንጂ ፍንክች ፍንክች ለማንም ለማንም፣ ገባችሁ አይደለም? እና አባቴ የሚያስፈልገው ነገር የሆነ ነገር ሲሆን እግዚአብሔር ይመስገን እሱ የሆነ የሚያስቸግር ሰው አይደለም እና የተቸገረም አይደለም። እግዚአብሔር የተመሰገነ ይሁን። ግን ሆኖ አንደኛ ላይ ተምራችሁ ሁለተኛ ዙር ስትመጡ ብራችሁን ከእጃችሁ አታውጡ እላችኋለሁ። ውድ እህቶቼ እጅግ አድርጌ እወዳችኋለሁ ሁላችሁንም። Share እና subscribe ማድረጋችሁን አትርሱ። የዛሬ የሱባላክ ስራ ይሄን ይመስላል፣ ይሄን ይመስላል። እንግዲህ እየሸከሸኩት ነው እንደሚታየት፣ ቆራርጫለሁ፣ ከታትፋለሁ፣ አጥባለሁ። እስቲ አንዴ ላሳያችሁና ላሰናብታችሁ፣ ቸው ሊበላችሁና እኔም እስቲ አጠባና ከተፋ ሊግባ ከዛ አሽጋለሁ ማለት ነው። እንደምታዩት ቅድም ክምር የነበረውን ይኸው ጨርሻለሁ። ስርስሩን ቆርጬ ጨርሻለሁ። እንደምታዩት አረንጓዴነቱ ያምራል። ስራ ግን ከባድ ነው። ቤተሰቦች ገና አላለቀም። እንደምታዩት ብዙ ነው ያለው፣ ብዙ ብዙ ብዙ። ይሄ ደግሞ እንትን ነው የቆረጥኩትና ያዘጋጀሁት። እያያችሁ ነው። አይ እያያችሁ ነው፣ እያያችሁ ነው። ይሄ ያለቀ ነው እንግዲህ ማጠብና መክተፍ ነው የሚቀረው። ለይቻለሁ ምርቱና ግርዱን። እንደምታዩት ገለባና ምርት ምን ላድርግ ከእናንተ ጋር ፈታ ልበል እንጂ ውይ እናንተ ባትኖሩ እንዴት ይሆን ነበር? እወዳችኋለሁ፣ አከብራችኋለሁ የኔ ውድ እህቶቼ ወንድሞቼ። ይሄን የምታዩት ይሄ ቪዲዮ ሲደርስ like እና subscribe እና share አድርጉት። እወዳችኋለሁ። ሰላማችሁ የበዛ ይሁን። ሀገራችን እግዚአብሔር ሰላም ያደርግልን። Bye bye።